የእህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆምጦ እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ ማለት ነው። አይከፈልበትም። Share አርጉ፣ like አርጉ። እንዲሁም ይሄንን ቪዲዮ ለጀማል ሀሰን share አርጉልኝ ማለት ነው። እባካችሁ share አርጋችሁ አድርሱለት ማለት ነው። እና እንደዚህ ድምፅ አለ አስገባላችኋለሁ ማለት ነው። ከዚህ ቪዲዮ ጀርባ ነው ድምፁ የተሰራው ማለት ነው። ሲቀጥል ምንድን ነው የእርዳታ ገንዘብ እየበላችሁ የእርዳታ ገንዘብ የሚጣፍጣችሁ ለምንድን ነው? ሰርታችሁ እየበላችሁ ሱብሃነላህ፣ የሰው ብር ይጣፍጣችኋል። ለምን? እናንተ እኮ ሰርታችሁ መብላት የምትችሉ ሰዎች ናቸው። እንደገና ደግሞ አንተ ስደትን አይተኸው የስደትን ስቃይ እንደገና ደግሞ ከዛም በላይ የእስር ቤትን መከራ አይተህ ገብተህ የታመመን የህመምተኛን ብር እንዴት ነው የምትበላው? እንዴት ነው ሰውን block የምታደርገው? ብሩ ከደረሰ በኋላ ምን የሚሉት ነው? በጣም ከባድ ነው። ወላሂ ላዚምን ለመስማት ራሱ ይዘገንናል ማለት ነው። አንተ እኮ ብዙ ነገር ማድረግ የምትችል ሰው ነህ። ብዙ ቦታ መድረስ የምትችል ሰው ነህ። ከአንተ እኛ ይሄን አንጠብቅም። ይሄ ቆሻሻ አስተሳሰብ፣ የወረደ አስተሳሰብ ለምንድን ነው የምናስበው እንዴ? የሰው ብር ባንካችን አስገብተን ለምንድን ነው የምንሸመጥጠው? ለምንድን ነው ነፍስ ምንጥልበት? ሐራም የታመመ ሰው ገንዘብ ወላሂ ልአዚምን እኔ እንጃ በጣም ከባድ ነው። እንዴ እህቶቻችን እኮ የመዳምን ኩሽና እየተንከባለሉ አንዴ ክሎሮክስ እየተባሉ አንዴ ምንድን ነው እየተባሉ ሀማም እያጠቡ እያጠቡ ግቢ እየጠረጉ አቧራ እየቦነነባቸው እንቅልፍ አጥቶ ምን ብሎ ደክሞ የተሰሩትን ብር እንዴት ነው የምትበሉት? ህሊናችሁ አይወቅሳችሁም ወይ? ሱብሃነላህ እንዴ እናንተ እኮ ትልቅ ሰው ናችሁ። ትልቅ ሰው ነህ እኮ አንተ። ይሄ ከአንተ እኮ የሚጠበቅ ነገር አይደለም። ብዙ መከራን ያየህ ሰው ነህ። አሊያም ደግሞ አሁን ደግሞ ሀገር ገብተህ ብዙ ነገር መስራት የምትችል ሰው ነህ። ሱብሃነላህ የእርዳታ ብር block አድርጎ ብርን ባንክ ውስጥ አስገብቶ መጥፋት፣ አረ በጣም ይደብራል። ወላሂ ከአንተ ይሄን አንጠብቅም። እንደ እኛ ምን እንማር ከእናንተ? ጠይብ ከትልልቅ ሰዎች ምን እንማር? ምን ይዘን እንደግ እንዴ? ለምን የሰው ላብ የሰው ብር፣ አረ ከባድ ነው። ወላሂ አላህ ይጠብቀን የሰውን ላብ ከመብላት፣ በተለይም ደግሞ የህመምተኛን። አሁን ብሩን ለልጁ መልስለት። ልጁ ህመምተኛ ነው ይታከምበት። እናት አባቱ አልቻሉም ነው ሚዲያ የወጣው እንጂ ሰው የህመምተኛ ማሳከም ከቻለ ሚዲያ ላይ አያስወጣውም። ስለዚህ በቃ አቅሙ ስለሌላቸው ሚዲያ ወጥተዋል። አንተ ብር መልስ። አሁንም አልረፈደም። ብሩን መልስ፣ ይታከም ልጁ። ከእንደዚህ አይነት አስጠያፊ ነገር ደግሞ ልንታቀብ ይገባል ሁላችንም ማለት ነው። እንዴ ምን የሚሉት ነው የሰውን ብር? አረ ወላሂ ይከብዳል፣ ይደብራል። አላቅም ብቻ እኔ ይዘገንናል። የህመምተኛን ብር ቀርቶ የሰው ብር ራሱ ጤነኛ ሰው እንኳን ብሩ ሲበላ በጣም ነው የሚያሳዝነው። ምክንያቱም ብዙ መከራ አይቶ ብዙ ለፍቶ ብዙ ጥሮ ነው የሚያመጣው። ብር ማለት እኮ በቀልድ የሚመጣ ነገር አይደለም እንዴ። Shame ነው ወላሂ shame ነው። በጣም ይከብዳል፣ ለመስማት ራሱ በጣም ይከብዳል። ምን መስሎህ እንዴ? የትኛው ህሊና ፈቅዶልህ? ለዛውም በ group የተሰበሰበ ብር ኢና ሊላሂ ላኢላሃ ኢላላህ። ወላሂ በጣም ያስጠላል እንዴ እውነታውን አንተ ኧረ እኔ እንጃ። እና ብሩን መልስ። አሁንም ቢሆን አረፈደም፣ ልጁ ይታከምበት። Please ብሩን መልስ ማለት ነው። እኛ የመዳም ቅመሞች subscribe አድርገን ስናሳድጋችሁ በጎን የሰውን ብር መብላት ጀመራችሁ እንዴ? አረ shame ነው ወላሂ shame ነው፣ ይደብራል። እንዴ ነፍስህ አይማርም። የሰውን ብር የምትበሉ ሰዎች፣ እንዲሁም አንድ ሴት አለች የእርዳታን ብር ሰብስባ ተነስታ ስልኳን አጥፍታ ጠፍታለች። እንዴ ምን የሚሉት ነው? የሰውን ብር ለምንድን ነው የምትበሉት? ሀራም እኮ ነው። ሰው እኮ ላቡን ጠብ አድርጎ እንቅልፍ አጥቶ ሳይተኛ ሳይቀመጥ የሰራው እንደዛው ነው የሰራውን ብር እናንተ ምን ይሉታል? ባንካችሁ ውስጥ ኧረ በባንካችሁ እባብ ይግባበት። ወላሂ ልዓዚምን የሰውን ብር የምትበሉ ሰዎች በባንካችሁ በአካውንታችሁ እባብ ይግባበት። አዎ እባብ ይግባበት። የሰው ብር የሰው ላብ ሰው ምን ያክል ድካም ምን ያክል መከራ አይቶ ነው የሚያመጣው። እናንተ ግን ኪሳችሁ ውስጥ የምታስገቡት ሐስቢ አላህ ወኒዕመል ወኪል። ኪሳችሁ ውስጥ እባብ ይግባ።
ኪሳችሁ ውስጥ እባብ ይግባ። የሰውን ብር ባንክ ውስጥ የምታስገቡ ሰዎች፣ የሰውን ብር የሰውን ላብ ኪሳችሁ ውስጥ የምታስገቡ ሰዎች በኪሳችሁ እባብ ይግባባችሁ። ሌላ ነገር አይደለም፣ እባብ። እንዴ ምን የሚሉት ነው? ሰው ለፍቶ ደክሞ ያመጣውን ብር፣ ለዛውን በ group የተሰበሰበን ብር ለራስ፣ አረ ወላሂ እኔ እንጃ። አረ አስተግፊሩላህ አልዓዚም። አላህ መጨረሻችንን ያሳምርልን። አኺሩ ዘመን ወላሂ በጣም የሚያስጠላ ጊዜ ላይ ደርሰናል። የሚያስጠላ፣ የሚዘገንን፣ የምንሰማው ነገር ሁሉ ዘግናኝ፣ የምንሰማው ነገር ሁሉ አስቀያሚ። ሐስቢ አላህ ወኒዕመል ወኪል። ለምን አረ ያስጠላል። የእርዳታ ብር አረ እኔ ወላሂ ልዓዚም ብቻ የታመመ ሰው ለዛውም የህመምተኛ ሐስቢ አላህ ከባድ ነው። ለማንኛውም ውድ ቤተሰቦቼ ኢንሻላ ቪዲዮውን አስገባላችኋለሁ። ቪዲዮው ትንሽ ድምፁ ከስልኬ መሰለኝ ድምፁ ግማሽ ቦታ ከደረሰ በኋላ ይቆማል ማለት ነው። ምክንያቱም ያወራችበት ልጅቷ በሰብስቦ 300 ሺ 320 ምናምን ሺ ከደረሰ በኋላ ስጠይቀው እኔንም block አድርጎኝ group ውስጥ ያሉት ሰዎችንም ሪሙቭ አደረጋቸውና ለራሱም መጨረሻ ላይ left ብሎ ወጥቷል ምናምን ያለችበት ቦታ ከስልኬ መሰለኝ አልጓል ማለት ነው። ኢንሻላ እናንተ ጋር ደግሞ ወይ ሊሰራ ይችላል። ኢንሻላ silent አላረገውም፣ ከሰራ ይሰራል፣ ካልሆነም ደግሞ ኢንሻላ በቀጣይም እንድትሰሙ ትችላላችሁ። እና ማለት ነው ጀማል ካንተኛ ይሄን አስጸያፊ ነገር አንጠብቅም። አሁንም ቢሆን ብሩን መልስላቸው ማለት ነው። ሹጃ ይሄው አታቃት አታቅ በብሔር በሃይማኖት በምናምን አትገናኙት ልጅ ስንት ነገር ስታደርግልህ ነበር። ዛሬ ግን እያለቀሰች የእሷንም ብር በልተህ፣ ኧረ ብስሚላ። ለማንኛውም ቪዲዮውን አስገብቼላችሁ ይመለሳለሁ።
የእህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆምጦ እጀ ቆማጣ ነው የሆነው። እግሩንም እንደዚሁ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ታደረገልኝ በኋላ
ይኸው ውድ ቤተሰቦቼ ድምፁ ከዚህ ጋር ያቁማል ማለት ነው። Share ካረገልኝ በኋላ ስንት ደረሰ ምናምን ስለው 300 ወደ 20 ነው 23 ሺህ ምናምን ደርሷል። 323 ሺህ ምናምን መሰለኝ ደርሷል ብሎኝ፣ ከዛ ደግሞ ሰዎቹም እየላኩ ስለነበረ ምን ያደረስከው የደረስክ ስለው እኔንም block አረገኝ። ሰዎቹንም እየገባ ሪሙቭ አደረጋቸው። እንደገና ደግሞ admin ነቱ እንዳይነሳበት left ብሎ ወጣ እያለችን ነው እህታችን ማለት ነው። የታመመን ሰው ገንዘብ በልታችሁ አድጋለሁ እኖራለሁ ማለት በጣም ከባድ ነው። ተሳስታችኋል ማለት ነው። እና እንደዚህ አይነት አስተሳሰብ ያላችሁ ሰዎች ወላሂ ላዚም በጊዜ አእምራችሁን ብታሳድሱት ይሻላችኋል ማለት ነው። ምንም ቢሆን የራሳችሁ ነገር ላባችሁን ጠብ አድርጋችሁ ሰርታችሁ ያመጣችሁት ነገር ከምንም በላይ በቂያችሁ ነው። አልሐምዱሊላ። አፊያ ያለው ሰው መቼም ቢሆን ሰርቶ ያመጣል። ግን ይብላኝ ለታመመው ነው። ወላሂ ሱብሃነላህ። የህመምተኛን ገንዘብ በየቦታ የተሰበሰበለትን ስንት መከራ ታይቶ የስንት ፊት እየተገረፈ ባንክ ለመላክ ለራሱ በስንት መከራ የላኩ ሰራተኞች በስንት መከራ የተደረገውን ብር የራስ ባንክ ላይ ማስገባት በጣም ከባድ ነው። እኔ እንጃ ወላሂ ስንት መከራ አይቶ ነው የሚያመጡት ብሩን፣ ስንት ስቃይ አይቶ ነው፣ ስንት ክሎሮክስ፣ ስንት ነገር የፍላሽ ስንት ፍላሽ አይነት እየተደፋባቸው በጣም ከባድ ነው። ወላሂ አላህ መጨረሻችንን ያሳምርልን። አኺር ዘመን የሚሰማው ነገር በጣም ከባድ ነው ማለት ነው። አላህ ቀልብ ይስጠን። አላህ ከሰው ሀቅ ይጠብቀን ማለት ነው። አብሶ ደግሞ እንደዚህ ከታመሙ ሰዎች ከህመምተኛ ሀቅ አላህ ራሱ ይጠብቀን። ከህመምተኛ ሀቅ አላህ ይጠብቀን። ወላሂ ልአዚም የታመመ ሰው በጣም ከባድ ነው። የህመምተኛን ብር መብላት ያኔ የላከው እዚህ የሳውዲም ሸቃላ ይሁን የዱባይም ይሁን አዲ የመዳም ቅመሞች ግን የህመምተኛን ብር በራስ ኪስ ማስገባት ምን አይነት ህሊና ያለው ሰው እንደሆነ በጣም ለማመን ይከብዳል ማለት ነው። ወላሂ እንደዚህ አይነት ደንቆሮ አእምሮ ያላቸውን ሰዎች በጣም እኔ እንጃ ምን ለማለት ወላሂ ከባድ ነው። ብቻ እንደዚህ የሰውን ሀቅ እየበላችሁ የሰውን ንብረት እየዘረፋችሁ አድጋለሁ፣ እኖራለሁ፣ ትልቅ ቦታ ደርሳለሁ ማለት በጣም ዝቅተኛ አስተሳሰብ ነው። ምክንያቱም የሰው ሀቅ ያለባቸው ሰዎች ብታድጉ ራሱ ወደ መሬት መውረዳችሁ አይቀርም። ይሄንን አትዘነጉ ማለት ነው። ስለዚህ ከሰው ሀቅ አላህ ይጠብቀን። ጀማል ዛሬም ቢሆን ጊዜው አልዘገየም ማለት ነው። ብሩን መልስለት፣ ልጁ ይታከም። ቤተሰቦቹ ህመምተኛ ናቸው፣ አቅመ ደካማ ናቸው። አቅም ስለሌላቸው መሰለኝ ሚዲያ ወጥቶ ለምኑ የለመኑት፣ ሚዲያ ወጥቶ ያስተባበሉት። ስለዚህ አንተ ግን ይሄንን ብር በልተህ ወዴት ለመድረስ ነው እንዴ? Shame አይደለ? የተሰበሰበ ብር በራስ ባንክ አስገብቶ block ማድረግ። ኧረ ቢስሚላ ወላሂ ላዚም እኔ ነፍስህ አይማርም። ብሩን መልስ መልስ፣ በህግ እንዳናስይዘ ህግ ትቀርባለህ። እንደዚህ እንኳን እየበላችሁ ስልክ block አርጋችሁ ሪሙቭ አርጋችሁ የምትወጡ ሰዎች ከአንድ ሁለት እስከ ሶስት አራት አይተናችኋል። አሁን ግን እንደዚህ ጭራሽ አይን በአይን መካካድ፣ ይህን ሁሉ ብር በልቶ መጥፋት በጣም shame ነው። ስለዚህ አሞ ከመማቀቅ አስቀድሞ መጠንቀቅ፣ ወደ ህግ ከመቅረብህ በፊት ብሩን መመለስ አለብህ ማለት ነው። ብሩን መልስ። ሰርተህ እየበላህ ነው፣ እየሰራህ ነው። ብዙ ስራ፣ ብዙ መንቀሳቀሻ አለ እንዴ! የህመምተኛን ብር መብላት ምን ያደርግልሃል? ለምንህስ ይሆንሃል? አረ ከባድ ነው ወላሂ። ምን አይነት ሰው እንዳለ ብቻ፣ ጊዜው ምን አይነት ጊዜ እንደሆነ በጣም ከባድ ነው። አልሙሂም ለማንኛውም ውድና የተከበራችሁ ቻናል ቤተሰቦች ቪዲዮ ይህንን ይመስል ነበረ። በአነጋገሬም ሆነ በምን የሚያስቀየምኳችሁ ካላችሁ ላላ ብላችሁ አፍ በሉኝ ማለት ነው። በያላችሁበት ደግሞ የአላህ እዝነት፣ ራዲየት፣ ሰላሙ፣ በረከቱ ሁሉ እመናው በእናንተ ላይ ይሁን። ቪዲዮዬን share like አድርጎ ኢንሻላህ አንድ ቀን እኔም ሰው ሆናለሁ፣ እኔም አድጋለሁ። በአላህ ተስፋ አይቆረጥም ማለት ነው። እስከዛን ቀን ድረስ ተስፋ መቁረጥ አያስፈልግም። በአላህ ላይ ተስፋ አለን። Share አድርጎት ቪዲዮዬን። ኢንሻአላህ ጀማል እንደምሰማው ተስፋ አለኝ። እንደምንም ብለህ ተንጠራርተህ መተህ ስማ አንተ ዱቄታም የሆንክ ሰውዬ እንዴ፣ የሹጃ አላነሰም ገና ይሄ ሁሉ ጉድ ተሸክመህ ትዞራለህ። 300 ማለት እንዴ! አረ ወላሂ shame ነው። አንተዬ ምን አስበህ ነው ግን ላላህ ብለህ ይሄን ሁሉ መከራ አይተህ ሄደህ፣ ይሄን ሁሉ ስቃይ አይተህ ሄደህ የሰውን ብር መብላት ማለት እኔ ብቻ ሀቅ ከሆነ ወላሂ ላዚምን ይሄ ነገር ነፍስህ አይማርም። ብሩን መልስ ባይ ነኝ። በድጋሚ አንተም ደግሞ እርዳታ ጠይቅ ወጥተህ እንሰጣለን። ጉድ እኮ ነው። ለማንኛውም ሰላማችሁ በያላችሁበት ተረፍረፍ ብዝት ይበልልኝ። ቪዲዮውን share አድርጉት። ለበለጠ መረጃ ቤቱን ሄዳችሁ ማዳመጥ ትችላላችሁ። እዛ ቤት ማን ቤት እንደተሰራ ግን አላወኩም። በነገራችን ላይ የሆነ ቦታ ተሰርቷል። ኢንሻላ link ኡ ካገኘው ኮፒ አድርጌ ያስቀምጥላችኋለሁ ሙሉውን እንድታዩ። ካልሆነም ደግሞ እዚሁም ባለው በቲክቶክም ተቆራርጦ ሊለቀቅ ይችላል። እስከዛን ድረስ እዚሁም ሰምታችሁ ኢንሻላ ሀቅ ፍረዱ ማለት ነው። እና በጣም ከባድ ነው የሰውን ሀቅ የሰውን ገንዘብ መብላት። እንዴት ነው የሰውን ብር በልታችሁ እንቅልፍ የሚመጣችሁ? እንዴት ነው በልታችሁስ ምግብ የምትጠግቡት? ኧረ ቢስሚላ፣ ኧረ ቢስሚላ፣ መጥኔ ይስጣችሁ። ወላሂ ላዚም መጥኔ መጥኔ መጥኔ፣ ላኢላሀ ኢለላህ። ለማንኛውም በቃ ሰላም እያልካችሁ አደርኩኝ። እንግዲህ አላበዛባችሁም። ወሬው ጠፍቶብኝ ነው፣ ለምን እንደሆነ አላቅም። ማሻላ አትሉም መሰለኝ ወሬው እየጠፋብኝ ነው guys። ለማንኛውም በቃ share አድርጉ። ሰላማችሁ ባላችሁበት ትረፍ ብዝት ትርት ብዝት ዝት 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 ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሁልጊዜም ከጎኔ የሆናችሁ ቤተሰቦቼ ደግሞ ፈጣሪ ያክብርልኝ። ከልቤ እወዳችኋለሁ። አላህ ሰላማችሁን ያብዛልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። በያላችሁበት የረበና ሰላም በእናንተ ላይ ይሁን።